የጾመ ኢየሱስ ሱባኤ ወይም አብይ ጾምን አስመልክቶ የቅዱስ ፓትርያርኩ መልእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና በውጭ ሀገር የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች፣ የዲያብሎስን የፈተና ወጥመድ በጣጥሶ በድል አድራጊነት የተገለጠው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓ.ም የጾመ ኢየሱስ ሱባኤ አደረሰን አደረሳችሁ። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወዲያውኑ ወደ በረሃ በመሄድ 40 ቀንና 40 ሌሊት ጾመ። በ40ዎቹ ቀናት ሁሉ በቀንም ሆነ በሌሊት ምንም አልበላም ነበር። ከ40 ቀን በኋላ ተራበ። በመብል ሰውን ከእግዚአብሔር ጋር ማጣላት ልማዱ የሆነው ዲያብሎስም መራቡን አይቶ ለምን ትራባለህ? እነዚህ ድንጋዮች እንጀራ ይሁኑ ብለህ አዝዘህ ብላ። የእግዚአብሔር ልጅ አይደለህምን? ይህንን ማድረግ አያቅትህም ብሎ በመብል ምክንያት የእሱ ታዛዥ እንዲሆን ፈተነው። በዚህ ጊዜ የጌታችን መልስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም የሚል ነበር። ጌታችን በዚህ አባባሉ የዲያብሎስን ክፉ ሐሳብ የሚንድ እንጂ የእሱ ታዛዥ አለመሆኑን አሳየ። ዲያብሎስም በዚህ ሳያበቃ በትዕቢት በፍቅረ ንዋይና በባዕድ አምልኮ ሊጥለው ደጋግሞ ሙከራ አደረገ፣ ግን አልተሳካለትም። በመጨረሻም ጌታ ሰይጣን ከኋላዬ ወግድ፣ ሰይጣን ከኋላዬ ወግድ ብሎ እኩይ ተግባሩን ውድቅ አድርጎበታል። እሱም ተስፋ ቆርጦና በጌታችን መንፈሳዊ ልዕልና ተሸንፎ ሄደ። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ከጌታችን ጾም የምንወስደው ብዙ ትምህርት አለ። ከሁሉም በፊት ሰው በሕይወት መኖር የሚችለው በእንጀራ ብቻ አይደለም ብሎናል። ይህ አባባል በሕይወት ለመኖር እንጀራ አያስፈልግም ማለት አይደለም። ሕይወትን ማኖር የሚቻለው በእንጀራ ብቻ እንደሆነ አድርገን አድርገን እንዳናስብ ግን ቃሉ ያስተምረናል። ይህም በዓለማችን በየዕለቱ የምናውቀው ሀቅ ነው። ብዙ ሰዎች እንጀራን ሳያጡ በየዕለቱ ሕይወትን ያጣሉ። ምክንያቱም በሕይወት ለመኖር የእግዚአብሔር ቃልም እንጂ እንጀራ ብቻ በቂ አይደለምና ነው። ዓለማት ሁሉ በእግዚአብሔር ቃል ሆን ተብለው በቃሉ እንደተፈጠሩ፣ በቃሉም ጸንተው እንደሚኖሩ፣ ኋላም በቃሉ እንደሚያልፉ ሁሉ የሰው ሕይወትም በዚህ ቃል ይወሰናል። እንጀራ ኖረ አልኖረ ቃሉ በቃ ካለ ያበቃል። ኑር ካለ ደግሞ እንጀራ ባይኖርም ይኖራል። ስለዚህ በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ ለመሆኑ ጌታችን በዚህ አስተምሮናል። ከዚህም ሌላ የዲያብሎስን ፈተናዎች እንዴት በድል ማለፍ እንደምንችል ጌታችን በተግባር አሳይቶናል። ጌታችን ዲያብሎስን ያሸነፈበት ስልት በመንፈስ ቅዱስ ልዕልና እንጂ በዱላም በከባድ መሳሪያም አይደለም አለመሆኑንም የድርጊቱ ሂደት በግልጽ ያመለክታል። እንግዲያውስ እኛም ዲያብሎስን የምናሸንፈው በዚህ የመንፈስ ልዕልና ነው ማለት ነው። ይህም ማለት በእግዚአብሔር የተከለከሉትን ግብረ ኃጢአት እንድንፈጽም ዲያብሎስ ሕሊናችንን ሲገፋፋው፣ ያን ጊዜ ዲያብሎስ ሊፈትነን እየከጀለን እንደሆነ መንቃት ያስፈልገናል። ጌታችን እንዳሳየንም ለክፉ ግብረ ኃጢአት የእሽታ መልስ ሳይሆን የእምቢታ ግብረ መልስ መስጠት ይገባናል ማለት ነው። ይህንን አቋም የሕይወታችን ቋሚ መርህ ካደረግን ዲያብሎስ እየተሸነፈ እኛ እያሸነፍን እንኖራለን። ይህንን ስንለማመድ ሐሳባችን ወይም መንፈሳችን ከዲያብሎስ በላይ የላቀና የረቀቀ ይሆናል። ዲያብሎስ ረቂቅ ነው፣ የሚጣላንም ረቂቁን አእምሯችን በመጠቀም ነው። እኛም እሱን መዋጋትና ማሸነፍ የምንችለው ረቂቁን አእምሯችን ከሱ የላቀና የረቀቀ አድርገን በመጠቀም መሆኑን መገንዘብ ይገባናል። ይህንን ካደረግን እሱ በእኛ ላይ አቅም አይኖረውም። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ጾመ ኢየሱስ እያልን በየዓመቱ የምንጾመው የታላቁ ጾማችን ዓላማ ዲያብሎስን ለማሸነፍ ነው። የዲያብሎስ ማሸነፊያ ስልት የመልካም ሕሊና ልዕልና ነው። ሰውነታችን በመብልና በመጠጥ ሲደነድን መልካም ሕሊና በውስጣችን አቅም ያጣል። መልካም ሕሊና ሲያጥረን ዲያብሎስ ዘው ብሎ ይገባና ወደ ክፉ ሕሊና ከዚያም ወደ ግብረ ኃጢአት ይወስደናል። በዚህ ጊዜ እኛ ተሸናፊዎች፣ እሱ አሸናፊ ይሆናል። በአንጻሩ ደግሞ ሰውነታችን ከመብልና ከመጠጥ ሲለይ መልካም ሕሊና፣ ማስተዋልና ማመዛዘን በውስጣችን ትልቅ ጉልበት ያገኛል። ይህም ማለት ዲያብሎስ መግቢያ አጣ ማለት ነው። እሱ ካልገባ ግብረ ኃጢአት አንፈጽምም። በዚህ ጊዜ ዲያብሎስ ተሸናፊ፣ እኛ አሸናፊዎች እንሆናለን። ስለሆነም ጾምን የምንጾመው በዚህ ስልት ዲያብሎስንና ግብረ ኃጢአትን ለማሸነፍ ነው። ከዚህ አኳያ ዲያብሎስን ለማሸነፍ መጾም ግድ ስለሆነ ጌታችን በከፈተልንና ባሳየን መንገድ እንጾማለን። እንግዲህ በወርሃ ጾም ከመልካም ሕሊና የሚመነጭ መልካም ስራ ማከናወን ግድ ይለናል።
ምክንያቱም ጾምን የምንጾመው መልካም ሕሊና ኑሮን ለእግዚአብሔር ለመታዘዝና ለመገዛት፣ ከዚያም ከቃሉ በተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ፍትሕ ያጡትን ፍትሕ እንዲያገኙ ልናደርግ፣ ለንዑሳን የህብረተሰብ ክፍሎች የተለየ ትኩረት ልንሰጥ፣ እኩልና ፍትሐዊ የሀብት ክፍፍል በሰው ልጆች መካከል ልናረጋግጥ፣ ሰብአዊ ክብር እንዳይነካ ጦርነት፣ ጥላቻ፣ አደገኛ የቃል ውርወራና መነቃቀፍ እንዲቀር ልናደርግ ነው። በዚህ መንፈስ ጾሙን ከጾምን ጾማችን ግቡን መትቷል፣ ዲያብሎስም ተሸንፏል ማለት ነው። ስለሆነም በዚህ መንፈስ ጾሙን ልንጾም ይገባል። በመጨረሻም ወርሃ ጾሙን የተራቡትን በመመገብ፣ የተራቆቱትን በማልበስ፣ በኃላፊነት ያለን የማህበረሰብ መሪዎችም ፍትህንና እኩልነትን በማስፈንና ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾሙን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። መልካም ወርሃ ጾም ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ መንበረ ተክለ ሃይማኖት፣ የካቲት 2017 ዓ.ም።